ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በምዕራቢያን እንደ ብራና በዩክሬን ሰማይ ስር የተወጠረችው ሩሲያ እየደማችን ቢሆን ዛሬም ስለ ኢትዮጵያ ተናንቃለች። ሩሲያ በኢትዮጵያ ላይ ማዕቀብ የምታስቡ እጃችሁን ሰብስቡ ስትል ነው ተቃውሟን በይፋ ያሰማችው። በዩክሬን ሰማይ ስር እንደ ዛሬው የሩሲያ ተዋጊ ጄቶችም አልታዩም እየተባለ ነው። በጆ ባይደን የተላከው የአሜሪካ መሳሪያ ታላቁን አቀባበል እነሆ በሩሲያ የሰማይ ንስሮች የተደረገለት ነው። የጦርነቱ ከሰል አራጋቢዋ አሮጊቷ እንግሊዝም ያየሁትን ማመን ተስኖኛል፣ የሩሲያ ጦር እጅግ በሚያስፈራ ሁኔታ ነቅሎ በምስራቅ ዩክሬን አድርጎ ፕሬዝደንት ዘለንስኪ ወደሚገኙባት ኪየቭ ከተማ ተጠግቷል ስትል በደህንነት መስሪያ ቤቷ በኩል ቀለጥ ያለው ጩኸቷን እንግሊዝ አሰምታለች። አዛውንቱ ጆ ባይደን አስፈሪው የቼቼን ጦር ሀመር መኪናቸው ላይ ቆሞ ሲጨፍር አይተው ዩክሬን ምን ቢላክልሽ እንደምትተርፊ አላውቅም ሲሉ እንባቸውንም ወደ ሰማይ የረጩበት ሁኔታ ተፈጥሯል። በተለይ በማሪዮፖል ሰማይ ስር የቱርኩ ኤርዶገንም አድፍጠው አንድ ነገርን አፈንድተውታል። ዛሬ ኤርዶገን አድፍጠው በሩሲያ ጦር አቅላቸውን ያጡት ምዕራቢያን ባልጠበቁት አሳቻ ጊዜን ጠብቀው በአሜሪካ ይደገፋል ሲሉ የሚከሱትን አማጺ ቡድን ላይ ከባድ የተባለ ወታደራዊ ዘመቻቸውን በሰማይ በምድር በይፋ አስጀምረው ያበጠውን አፈንድተውታል። ረጂብ ጠይብ ኤርዶገን ወዲህ ሩሲያ ኢትዮጵያን በኢኮኖሚ ማዕቀብ ለማንበርከክ የምታደርጉትን ሩጫ ብታቆሙ ይሻላል የሚል ማስጠንቀቂያን በተመድ ስብሰባ ላይ ፊት ለፊት ተናግራ የምንጊዜም የኢትዮጵያ አጋርነቷን ዳግም ሩሲያ አስመስክራለች። የሩሲያው ተወካይ ኢትዮጵያን በተናጠል በማዕቀብ ዱላ የምታስፈራሩ ወየውላችሁ ስትል በተዘዋዋሪ አሜሪካ ወደ 4 ኪሎ የምትሰነዝረው የመርዝ ብልቃጥን እየተከታተለች መሆኑን ቆምጨጭ ብላ ነው ሩሲያ ማሳወቋ የተገለጸው። ምዕራቢያን በኢትዮጵያ ላይ በተናጠል ፖለቲካዊ ጫና በማሳደርና ኢኮኖሚያዊ ማዕቀብ በመጣል የሚከተሉትን የተዛባ ፖሊሲ እንዲያቆሙ ስትል ነው ሩሲያ የጠየቀችው። በተባበሩት መንግስታት ድርጅት ተመድ ስለ ኢትዮጵያ በተደረገው ውይይት ላይ አስተያየታቸውን የሰጡት የሩሲያው ምክትል ቋሚ ተወካይ አና የአፍሪካ ቀንድ ሀገራት በኢትዮጵያና በቀጠናው ሰላም ለማምጣት የሚያደርጉትን የጋራ ጥረት እናበረታታለን ብለዋል። ሩሲያ ከ10 ጊዜ በላይ የተመድ ጸጥታው ምክር ቤት በኢትዮጵያ ላይ ማዕቀብ ለመጣል በተደረጉ ስብሰባዎች ላይ ድምፅን በድምፅ የመሻር አቅሟን ተጠቅማ ከአጋሯ ከቻይና ጋር በመሆን ማዕቀቡ እንዳይሳካ ማድረጋቸው ይታወሳል። አሁንም ሩሲያ እንዲህ ተወጣጥራም ስለ ኢትዮጵያ መጠየቋን አላቆመችም። ትላንትም በተመድ ቤት የታየው ይኸው ነው። ኢትዮጵያን በማዕቀብ ዱላ አስፈራርታቸው አንዳች ነገር ከማድረግ ተቆጠቡ የሚል ማስጠንቀቂያ ነው ሩሲያ የሰጠችው። በዩክሬን ሰማይ ስር የሚሆነውን ስናይ ወዲያ የአሜሪካ 84 ማርሽ ቀያሪ ወታደራዊ ተሽከርካሪዎች የተባሉ ዩክሬንን ሲረግጡ ሩሲያ እስከዛሬ ከታየው የተለየ የአየር ድብደባ እያደረገች መሆኑ ተገልጿል። ዩክሬንንም በፍንዳታ እያናወጠች መሆኑን ነው ዘቴሌግራፍ ውረድ እንውረድ ተባባሉና አስደበደቡት ካፋፍ ቆሙና ዘገባውን እንደሬት እየመረረውም ቢሆን አስተጋብቶታል። ወዲያ የአጭሩ ኪም ጆንጉን ሰሜን ኮሪያ የሞከረችው አደገኛ ሚሳኤል ከየት እንደሆነም ለማወቅ አለመቻሉ በነጩ ቤተ መንግስት ከባድ ጭንቀትን አስከትሏል። የሚገርመው ይህ ምንነቱ እስካሁን ያልታወቀው ሚሳኤል የተተኮሰበት ቦታ ከኪም ጆንጉንና የቅርብ ሰዎቻቸው በቀር ማንም የማያውቀው መሆኑ ነው ነገሩን በእንቅርት ላይ ጆሮ ደግፍ ያደረገው። በተለይ ደግሞ አዛውንቱ ጆ ባይደን በሚመሩት የነጩ ቤተ መንግስት በኩል አጭሩ ኪም በዛች ቁመታቸው ብዙ ሺህ ማይልሶችን አሻግረው ዋሽንግተን ተናፍቀሻል እያሉ ነው። አዛውንቱ ጆ ባይደን የኪም መንደር በእሳት እንዲታጠር ያላቸውን አቅም ሁሉ ወደ ስፍራው እያግተለተሉ ነው። የቀበሮን ምክር የሰማው የዩክሬኑ መሪ ዘለንስኪም የሩሲያ ጦር ከባድ ጥቃት እያዘነበብን ነው ሲል የከፋው ቀን ሊመጣ መሆኑንም አሳውቋል። በአንድ የብረት ማቅለጫ ካምፕ ሰርተው እጅ አንሰጥም ያሉ የአዞቭ ተዋጊዎችም የተሰጣቸውን ጊዜ ባለመጠቀማቸው ባሉበት እንዲደመሰሱ በተሰጠው ትዕዛዝ መሰረትም ቦታው በሚሳኤልና በከባድ የአየር ድብደባ እየነደደ ነው። ቦታውን የከበቡት የፑቲን ታማኞችና የምድር ጉድ የተሰኙት የቼቼን አደገኛ ተዋጊዎችም በማሪፖል ሰማይ ስር አዛውንቱ ጆ ባይደን ምስጋና ይግባ ሲሉ ትልቅ ፈንጠዝያ ላይ ናቸው። ቼቼኖች እዛው በላች እዛው ቀረች እንዲሉት በርካታ የአሜሪካ ሀመር መኪኖችን በእጃቸው ማስገባታቸውን ገልጸው ጭፈራቸውን እያደሩት እንደሆነ ነው መረጃዎች እየጠቆሙ ያሉት። የአውሮፓ ህብረት ሰብሳቢ ብዙዎችን ጉድ ያስባለ ጥሪን አድርገዋል። የአውሮፓ ህብረት ሰብሳቢዋ መላው አለኝ የሚለውን መሳሪያ ለዩክሬን ይስጥ ሲሉ ጥሪ አቅርበው የሩሲያ ጦር ኃያልነትን አሳብቀው እረፍ ብለውታል። ትኩሳቱ በመላው ዓለም ላይ እየተዳረሰ ያለው የዩክሬን ጦርነት ላይ ዛሬ የሩሲያ ተዋጊ ጄቶች፣ የጦር አውሮፕላኖችም የዩክሬን ሰማይን በብዛት ሆነው እያመሷት መሆኑን የተሰማው። ሩሲያ የተለያዩ የዩክሬን አካባቢዎች ላይ ኢላማ አድርጋ የአየር ጥቃት እየፈጸመች መሆኑን የተዘገበው። ከአየር ድብደባው በተጨማሪም ሩሲያ የተለያዩ ጥቃቶችን የሰነዘረች መሆኑን የዩክሬን ባለስልጣናት ተናግረዋል። አምስት የሚሳኤል ጥቃቶችን በምዕራባዊ ሊቪቭ ከተማ ሞስኮ መፈጸሟን የኪየቭ ባለስልጣናት አረጋግጠዋል። የአምስት ሰዎች ሕይወትም አልፏል ሲሉ 15 የሚጠጉት ደግሞ ጉዳት ደርሶባቸዋል ይላሉ። በሩሲያ በኩል ግን ጥቃቱ ከፍተኛ መሆኑና የጥቃቱ ዋና ዓላማ ግን ወደ ዩክሬን የሚሰገሰጉ የጦር መሳሪያዎችን ማውደም መሆኑን ነው የሚገለጸው። በመላው ምስራቅ ዩክሬንም የአየር ጥቃት ጠቋሚ ድምጾችም በተከታታይ የአደጋ መጥቷል ጥሪ እያሰሙ ይገኛሉ። ኪየቭ በሳይረን ተሞልታለች። የፑቲን ኃይሎችም ጥቃቱን አጠናክረው እንደሚቀጥሉ ስጋት አለን የሚሉት ደግሞ የአገሪቱ መሪ ዘለንስኪ በሀገራቸው ከፍተኛ ሰብአዊ ቀውስ መፈጠሩንና በቀጣይም አደገኛው እልቂት ሳይመጣ አይቀርም ሲሉ ነው ስጋታቸውን ያስቀመጡት። በማሪዮፖል የብረት ማቅለጫ የመሸጉ የዩክሬን ወታደሮችም ፋሺስቶችና በነፍስ ገዳይነት ከአውሮፓ ሀገራት የተሰባሰቡ የተባሉ የአውሮፓ ሀገራት ወታደሮችም እጅ ሳይሰጡ የተሰጣቸው የጊዜ ገደብን መጠናቀቁ ነው የተሰማው። የጊዜ ገደቡን መጠናቀቅም ተከትሎ የብረት ማቅለጫ ፋብሪካው ከሚሳኤልና ከታንክ በሚተኮሱ የጦር አረሮችን መንደድ ጀምሯልን የተባለው። ማሪዮፖል የብረት ማቅለጫ ላይ ተንጠባጥቦ ከሚታዩት የዩክሬን የጦር መኪኖችም፣ ጠመንጃዎች፣ ጥይቶች ወዘተ በተጨማሪ የሚጢጢዋ ሀገር የእንግሊዝ ጦር ዩኒፎርምም ይገኝበታል ተብሏል። የማሪዮፖል ጦርነት የቼቼንያ ሪፐብሊክ ተወላጅ ሆኖ ሩሲያውያን ተዋጊዎች ያክል እየተቀዳጁ ባለው ፈንጠዝያ በፈንጠዝያ ሆነ ያለ አይመስልም ተብሏል። የዩክሬን ጦር በቼቼንያ ተዋጊዎች እንዲሸበር ተደርጓል ሲሉ የምዕራቢያን ሚዲያዎች ሳይቀሩ የመሰከሩለት የቼቼኑ ጦርም በማሪዮፖል ዘመቻ የአንበሳውን ድርሻ እየተወጣ እንደሆነ ነው እየተነገረ ያለው። ታዲያ ማሪዮፖል ላይ እንደ እንቦሳ እየዘለሉ ምስጋና ይግባ አዛውንቱ ጆ ባይደን ብለዋል። ምን ተገኘ ስንል ደግሞ አሜሪካን ጨምሮ ምዕራቢያን በገፍ ለዩክሬን ጦር ያስታጠቁትን መሳሪያ አንዳንዱ የባሩድ ጢስም በአፉ ሳይሸት ሲማርኩ፣ ሐመር የአሜሪካ የጦር መኪኖችንም በእጃቸው ማስገባታቸውን ተከትሎ ደስታቸውና ምስጋናቸውን ለዋሽንግተን ብለዋል። ታዲያ የዩክሬን ጦር መስለው ከሩሲያውያን ጋር ሲዋጉ የነበሩ በወታደራዊ ብቃታቸው ምርጥ ታንክ ተኳሽ ስናይፐርም ተብለው ከመጡት ውስጥም እስካሁን ከ1035 በላይ የሚሆኑ ወታደሮችን ሩሲያ መግደሏንና ከ916 በላይ የሚሆኑትን ደግሞ ከዩክሬን እግሬ አውጭኝ ብለው መሄዳቸውን የሩሲያ ጦር ባለስልጣናት አስታውቀዋል። ማሪዮፖል የብረት ማቅለጫ ካምፕ ውስጥ የሸመቁ እጅ እንዲሰጡ የቀረበላቸው ጥያቄን ተቀብለው እጅ ያልሰጡ ከሆነ በእነርሱ አጠራር ናዚዎች፣ ፋሺስቶችና የአውሮፓ ነፍሰ ገዳዮች ሙሉ በሙሉ የሚደመሰሱ መሆኑን የሩሲያ የጦር ባለስልጣናት አስታውቀዋል። ከእነዚህ መካከልም ከ900 በላይ የሚሆኑ የአውሮፓ ሀገራት ወታደሮችና በነፍሰ ገዳይነት ዩክሬን የገቡ መሆኑንም የሩሲያ ጦር መሪዎች ሲናገሩ ይደመጣሉ። ታዲያ በዩክሬን ሰማይ ስር እንዲህ ጦርነቱ ሲቀልጥም አጭሩ ኪም ጆንጉን አንድ ነገር ሸቶኛል እያሉ ነው። ሰሜን ኮሪያ በእጅጉ ተጠቃሚ ያለችውን በአይነቱም በጣም ለየት ያለ ሚሳኤሏን በስኬታማነት ማስወንጨፏን የምዕራቡ ሚዲያዎች በለቅሶ በታጀበ ዘገባ አሰራጭተውታል። በነገራችን ላይ ሰሜን ኮሪያ ይህንን መሰል ሚሳኤል ያመረተችበትን ያስወነጨፈችው ዩኒቨርሲቲ ውስጥ ሳይሆን ሚሳኤሉ የተወነጨፈበት ቦታ እንኳን ከራሳቸው ከሰሜን ኮሪያውያን የሚሳኤሉ አምራቾችና አስወንጫፊዎች ውጪ ሌላ ማንም ከማያውቀው ቦታ መሆኑ ደግሞ ነገሩን በእንቅርት ላይ ጆሮ ደግፍ አድርጎታል። በተለየ መልኩ ደግሞ ለአሜሪካ በሰሜን ኮሪያ እንዲህ የፊጥኝ የተያዘችው አሜሪካ ማሪዮፖል ላይ የሚደረገው ትንቅንቅ እጅግ ወሳኝ ነው። ምክንያቱም ማሪዮፖል ለሩሲያ ጦር እጅግ አስፈላጊ ነው። በተለይ ደግሞ ለዶንባስ ግዛት ለመያዝም ይህ ቦታ መያዙ እጅግ አስፈላጊ ነው። ትንቅንቁም የከፋ ሆኗል። የዩክሬን መሪዎችም እጅ እንዳትሰጡ ሆኗል። በዚህ በኩል ላሉ አሊያም በብረት ማቅለጫው ለመሸጉት የዩክሬን ወታደሮች የሚሰጡት ምላሽ ማሪዮፖል ከሌሎች የዩክሬን ከተሞች አንጻር ትንሽ የወደብ ከተማ ብትሆንም ስትራቴጂካዊ አስፈላጊነቷ ከማንም የዩክሬን ከተማ በላይ መሆኗን የሚነገረው፣ ምክንያቱም ለክሬሚያ ብቸኛዋ የመሬት መገናኛ ናትና ከሁሉም የዩክሬን ከተሞችም በጣም የወደመችውም እሷ መሆኗን የሚገለጸው በሩሲያ ታንክ፣ መድፍ፣ ሚሳኤል፣ የጦር ጄት ድብደባ አመድ ዶግ ሆናለች። ሆኖም የዩክሬን ወታደሮች እንደታሰበው በቀላሉ እጅ የሚሰጡ አይነት አይደሉም ተብሏል። የድሮ ታሪካቸው እንዳለ ሆኖ የአሁን ትውልዳቸውም ቢሆን እልህኛ እንደሆነ ይገለጻል። ታዲያ አሁን በሁሉም አቅጣጫ ተከበው ያሉት የዩክሬን ወታደሮች እጅ ስለመስጠት አለመስጠታቸው ገና አልታወቀም። ቢሰጡ እንኳን ማሪዮፖል አንዲት ትንሽ ከተማ ከመሆኑ አንጻር የዩክሬን ሰራዊት መዋጋቱን ይቀጥላል ብለዋል። ፕሬዝደንት ቮሎዲሚር ዘለንስኪ ትላንት እንዳሉት ከሆነ በዚህ ጦርነት ከ2500 እስከ 3000 የዩክሬን ወታደሮች መገደላቸውን ሲገልጹ ከ27,000 እስከ 30,000 የሚሆኑ የሩሲያ ወታደሮች መሞታቸውን ገልጸዋል። አስቡት እዚህ ጋር የራሽያን ቁጥር ምን ያክል እንደተጋነነ። እንደ ፕሬዝደንቱ ገለጻ ከሆነ አንድ የዩክሬን ወታደር ለ10 የሩሲያ ወታደር ማለት ነው። ይህን ደግሞ ገና ለተወለደ ጨቅላ ብትነግረው እንኳን ከት ብሎ ይስቅባል የሚሉ ሽሙጦችም ከወዲሁ ተነስተዋል። የሩሲያ ጦር እንደሚለው ከሆነ ከ23,000 በላይ የዩክሬን ወታደሮችን ገድያለሁ ብሏል። ይህን ደግሞ በማስረጃና በምስል ይፋ አደርጋለሁ ሲል ሲገልጽም የዩክሬን መንግስታትም ይህንን ለህዝባቸው ማሳወቅ ፈርተዋል ሲል ነው የሩሲያ ጦር የሚገልጸው። ታዲያ በጦርነቱ ላይ ቀጥተኛ ተሳትፎ እያደረገች መሆኗም የሚገለጸውና የጦርነቱ ከሰል አራጋቢዋ እንግሊዝም ጎበዝ ያየሁትን ማመን ከብዶኛል እያለችን ነው። የእንግሊዝ ወታደር የደህንነት ሰራተኞች እንደሚሉት ከሆነ ሩሲያ በምስራቅ ዩክሬን ወደ ኪየቭ አንቀሳቅሰው ከነበረው ወታደራዊ ኃይልና ቁስ የገዘፈ ጦር እያንቀሳቀሰች መሆኗን ጭንቅ በጭንቅ ሆነው አስታውቀዋል። የሩሲያ ሚዲያዎችም በሰሜን ምስራቅ ዩክሬን ካርኪቭ አካባቢ በመቶዎች የሚቆጠሩ የሩሲያ የጦር ካሚኒዎች ሲተለተሉና የካርኪቭ አካባቢ ህዝብ በደስታ ሲቀበላቸው የሚያሳይ ቪዲዮንም እንግሊዝ ለቃለች። የአውሮፓ ህብረት ኮሚሽን ፕሬዝደንቷ መላው የአውሮፓ ህብረት ሀገራት አለን የሚሉትን የጦር መሳሪያ በሙሉ ለዩክሬን እያቀብሉ የሚል ጥሪ አድርገዋል። ይህ ጥሪያቸው ብዙዎችንም አስገርሟል። አሜሪካ ክፉኛ በሩሲያ ላይ ጥርሷን እንድትነክስ የሚወተውቷት ቱርክ በበኩሏ በአሜሪካ ይደግፋል በምትለው የፒኬኬ አማጺ ቡድን ላይ ከባድ ወታደራዊ ዘመቻዋን በይፋ መጀመሯን አሳውቃለች። ቱርክ በሰሜናዊ ኢራቅ ወታደራዊ ዘመቻ ማካሄድ መጀመሯን እወቁልኝ ብላለች። በዛሬው ዕለት የቱርኩ መከላከያ ሚኒስቴር በዛሬው ዕለት እንደገለጸው ከሆነ የኩርድ ሰራተኞች ፓርቲ አሊያም በምህጻረ ቃሉ ፒኬኬ ታጣቂዎች ላይ ያነጣጠረ ድንበር ተሻጋሪ ወታደራዊ ዘመቻ ተጀምሯል ብሏል። የመከላከያ ሚኒስትሩ ሁሉሲ አካር እንደገለጹት ከሆነ ወታደራዊ ዘመቻው ጄቶችን፣ ሄሊኮፕተሮችንና ድሮኖችን በመጠቀም በኮማንዶ ወታደሮች የምድር ላይ ውጊያ ይደረግበታል ብለዋል። አሁንም በይፋ መጀመሩን የተገለጸው እስካሁን በተካሄደው ዘመቻም ቱርክ በሰሜን ኢራቅ ድንበር አካባቢ የሚገኙትን ሜቲና፣ ዛፕና አቫሽን ባሲያን የተባለው የፒኬኬ ታጣቂ ወታደራዊ ማዘዣ ጣቢያ እንዲሁም ምሽጎችና የጥይት መጋዘኖችን በተሳካ ሁኔታ ማውደሟን መከላከያ ሚኒስትሩ አስታውቋል። የቱርክ ጦር እያካሄደ ባለው ወታደራዊ ዘመቻው በሲቪል ሰዎችና በቅርሶች ላይ ጉዳት እንዳይደርስም ጥንቃቄ እያደረገ መሆኑንም ሚኒስትሩ እወቁልኝ ብሏል። መቀመጫውን በሰሜን ኢራቅ ያደረገው የፒኬኬ ነፃ የኩርድ ግዛት ለመመስረትም ከፈረንጆቹ 1984 ጀምሮ ወደ ሽምቅ ውጊያ መግባቱ ይነገራል። አሜሪካ ወትሮም ልገንጠል የሚለን አለውልህ ብላ እንደምትመጣው ሁሉ በዚህ ቦታ ላይም እጇ እንዳለበት ነው በተደጋጋሚ ኤርዶገን ሲናገሩና ለአሜሪካ ማስጠንቀቂያ ሲሰጡ የከረሙትም። ፓርቲው ግን አሜሪካን ጨምሮ ብሪታንያና የአውሮፓ ህብረትም በአሸባሪነት መፈረጆን አርቲ በዘገባው ላይ አስታውሷል። ቱርክ ግን የአሜሪካ ከፍተኛ ጀነራል የፒኬኬን ግብዣ በመቀበልም በአንድ ከፍተኛ መድረክ ላይ መታየቱን ተከትሎ ከባድ ቁጣን ገልጻ ያስጠነቀቀችው ከወራት በፊት እንደነበር የሚታወስ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።